ብቀላ ምዕራፍ 4። ከመቃብር ቤቴ ሾልኬ እንደወጣሁ ሾልኬ ገባሁና ወለሉ ላይ የተዝረከረከውን አልማዝና ወርቅ ለቅሜ ሳጥን መለስኩ። ሁለት ከረጢት ወርቅ ለራሴ አዘጋጅቼ ያዝኩ። ለሚስቴ ስጦታ የሚሆን የአልማዝ ጌጥ በአንገቴ ላይ አጠለቅኩ። ሁሉን ነገር በማያጠራጥር እንደነበር አድርጌ መስኮቱን ከፍቼ ከወጣሁ በኋላ እንደነበር አድርጌ እንጨቱን አገጣጠምኩ። ለራሴ ያዘጋጀሁትን ሁለት ከረጢት ኪሴ ስከት ኮሌራውን ከፈሩ ችኩል ከፋኞች የቀረ ጥቂት ፍራንኮች ከቁልፍ ጋር አገኘሁ። በዚሁ ገንዘብ ቤቴ ድረስ ሰው አስመስሎ ሊሸኘኝ የሚችል አሮጌ ልብስ ለመግዛት የምችል መሆኔን ብገነዘብም አሮጌ ልብስ የሚሸጥበትን ስለማላውቅ ግራ ገባኝ። አለባበሴ የኔፕልስን ከተማ የወረሯትን ለማኞች መስዬ ከተማውን ማቋረጥ ፍጹም ቢያስጠላኝም የሚመጣውን ሁሉ ለመቋቋም የሙታኑን ሰፈር ለቅቄ መሄድ የሚያስፈልገኝ መሆኑ ገባኝ። መንገዴ በየት ቢሆን ወደ ቤቴ እንደሚያቋርጠኝ ለማሰብ ጉብታው ላይ ቆሜ ምርጫዬን ወሰድኩ። የአባቶቼ መቃብር የሚገኘው ከኔፕልስ ከተማ በራቀ ክልል ስለነበር ትክክለኛውን አቋራጭ ለማግኘት ቢያጠራጠረኝም የከተማውን ክልል ስለቅ ግራዬን ይዤ ጉዞ ጀመርኩ። ፀሐይዋ እስክትጠመርር ተጓዝኩ። እንደ በረሃ ረሟጫ እግሬ አሸዋው ውስጥ እየጠለቀ ውስጥ እግሬን እንደ እሳት ነደደ። ከላይ የሚወርደው የፀሐይ ንዳድ ግንባር ግንባሬን ወጋኝ። ረሃብ፣ ጥማቴ፣ ድካም፣ ህመሜ ግን ቤቴ የሚጠብቀኝን አቀባበል በማሰብ አልተሰማኝም። አልፎ አልፎ ግን የነከስኩትን ጥርሴን እያላቀቀ በሰውነቴ ድካም ሁለመናዬ ሲያንቀጠቅጠኝ የኮሌራው ህመም ያገረሸብኝ እየመሰለኝ ልቤን ፍርሃት ፍርሃት ይለኝ ጀመር። ቤቴ ደርሼ በባለቤቴ ርብርቦሽ አስታማሚነት በአንድ ሳምንት ጊዜ ውስጥ ሁሉ ነገር ይለቀኛል እያልኩ ራሴን በራሴ እያጽናናሁ መንገዴን ቀስ እያልኩ ተሻማሁት። ዋናውን መንገድ እንደጨረስኩ የወይን ፍሬ በአህያ ጋሪ ጭኖ እያንቀላፋ የሚነዳ ሰው ገጠመኝ። ስለ ራበኝና ስለ ጠማኝ የወይን ፍሬው አስጎመጀኝ። ቀስ ብዬ ማንጅራቱን ነካ ሳደርገው አተኩሮ እንዲያውሬ ተመለከተኝና ከአህያዋ ጀርባ ወርዶ ሕይወቱን ብቻ እንዳተርፍ በመላእክት ስም ተማጸነኝ። ሰውዬ ገለል በልልኝ፣ ይልቅ እኔ ካንተ የምፈልገው የወይን ዘለላ ብቻ ነው፣ ለእርሱም የምከፍልህ አለኝ ብዬ ፍራንክ አወጣሁ። እጁ የዘገነውን አንጀርጎ ሰጠኝና እየተጠራጠረ ተፈተለከ። በሁኔታው ግራ ተጋባው። ጻረ ሞት ወይስ ሽፍታ መስዬው ይሆን እያልኩ እየተጠራጠርኩ መንገዴን ቀጠልኩ። ያገኘሁትን የወይን ዘለላ ምግብና መጠጥ አድርጌ እያንዳንዷን ፍሬ በስስት እየመጠጥኩ መንገዴን ቀጠልኩ። ሙሉ ለሙሉ ከተማ ውስጥ ከመግባቴ በፊት ልብስ መለወጥ ስላለብኝ ዋናውን መንገድ ጥዬ ወደ መደብሮች ወዳሉ አነስተኛ መንደር ጎራ ስል ብዙ ሰዎች እያዩኝ ሲያልፉ እንደ መጀመሪያው ጋሪ ነጂ አልተርበተበቱም። አሮጌ ልብስ በመስኮት ላይ የተደረደረበት ሱቅ አይቼ ገባ ብዬ የሚሆነኝን ልብስ ለመምረጥ ስጀምር የሱቁ ባለቤት የሆኑ ሽማግሌ ከእግር እስከ ራሴ ያዩኝ ጀመር። አስተያየታቸውን ለማቀዝቀዝ በጀልባ ስጓዝ ግማሹን ልብሴን በማዕበል ስለተነጠቅኩ አንድ ሙሉ ልብስ ሊሸጡልኝ ይችላሉ? ማንኛውም ሊሆን ይችላል አልኳቸው። ሽማግሌው ፒፓቸውን ከአፋቸው አውጥተው ተስቦውን ትፈራለህ ብለው ጠየቁኝ። ተስቦው ይዞ ለቆኛል፣ ግን ገና ገመምተኛ ነኝ። ሽማግሌው የደስታ አይነት ሳቅ ካስካኩ በኋላ አንተ የኔው አይነት ነህ፣ እኛ ተስቦ አንፈራም። ተስቦ ጥሩ ነው። እንዲያውም ተስቦ ወዳለሁ። ተስቦ የሚልክልኝን ልብስ ሁሉ ገዛለሁ። ሳላጥብ ሳልተኩስ ሳይውል ሳያድር ይሸጥልኛል። አማልክት ለሕዝቡ የሚልኩትን ተስቦ የመሰለ በረከት የለም። ሕዝቡ ሞት ያስፈልገዋል። ሳይጠነዛ ከጠነዛው ቢሞት ይሻላል። የሽማግሌው መንቀጭቀጭ የነበረኝን አክብሮት አቀዘቀዘው። አስገርሞኝ እስኪያቅለሸልሸኝ ትኩር ብዬ አየሁት። መቃብር ቤት አንገቴ ላይ ተጣብቆ ምንጭቅ አድርጌ ከገደልኩት የሰባ አይጥ ያልተሻለ መስሎ ታየኝ። በአንድ ጊዜ ጠላሁት። ይልቅ አንድ አሮጌ ልብስ ይሸጡልኝ ያለመቻሉን ይንገሩኝ አልኩ። መሰላቸትን ባዘለ ስሜት ከመቀመጫው ብድግ ብሎ ወደ ጎን ከተደራረበው አሮጌ ልብስ እንድመርጥ ጠቆመኝ። ሽማግሌው ሲቆም ከሽምግልናው ብዛት አናቱን ወደ መሬት የደፋ ቅርንጫፎቹ የመነመኑ አሮጌ ዛፍ ይመስላል። የራስህን ምርጫ ውሰድ አለኝ። ከተደረደረው ውስጥ የሚስማማኝ ጠፋ። መሳቢያ ከፍቶ ልብስ ይፈልግ ጀመር። ብቻውን ያነበንባል። ለእንዳንተ ያለ አጥንተ ብርቱ ሽማግሌ የሚሆን ልብስ ነበረኝ። የተስቦውን ነገርስ አለማንሳት ነው። ከእንግዲህ ተስቦው ትናንት ብቻ ደደብ ስራ ሰራ። የከተማችንን ሀብታም ወጣት ደፋር ጀግና ወሰደብን። ትናንትናውኑ ማለዳ ለክፎት ማምሻውን አባቅቶት መቃብር ቤት ከተተው። ማርያምንም እግዚአብሔርንም ስረግምና ስሰድብ ዋልኩ። ከእነሱም አንደኛው ካልሰደቧቸው ስራቸውን አያስተካክሉም። ጌታ ፋቢዮ ሮማኒ በመውሰዳቸው አማልክት ተሳስተዋል አለ። በዜናው ተደናገጥኩ። እንዳይታወቅብኝ ራሴን ለመቆጣጠር ሞከርኩ። ሀብታም መሞት የለበትም እንዴ አልኩት። አይኔን ትክ ብሎ ተመለከተ። የኔፕልስ ነዋሪ አትመስለኝም። ጌታ ፋቢዮ ሮማኒ ደግ ነበር። የደግ መጨረሻ ቸር ለጋስ ነበር። ደፋር ጀግናም ነበር። እኔ በደንብ አውቀዋለሁ። ብዙ ጊዜ ተከትየዋለሁ። ሰርጉም ላይ ተገኝቻለሁ። ሚስቱ ግን አልወዳትም። ነጭ እባብ ናት። እሱና ሚስቱ ተያይዘው በሰረገላ ሲሄዱ አያቸውና ማን ድል ያደርግ ይሆን እላለሁ። ምን ይሆናል? እርሱ ሞተ። ሁሉን ጠቅላ እርሷ ባለድል ሆነች። እግዜር መሳሳቱን ተረዳ ታዲያ አለኝ። በጥሞና አዳመጥኩትና አውቀዋለሁ ካለ እንዴት እፊቱ ቆሜ አላወቀኝም የሚል ጥያቄ መጣብኝ። ይሄ ጌታ ሮማኒ ምን አይነት ቁመና ነበረው አልኩት። ሸጋ ነበር። የተሟላ ቁመና፣ የሰውነቱ ቀጥታ እንዲህ እንዳንተ ቁመቱም እንዳንተው ነው። ትከሻውና የደረቱ ስፋት ካንተ አይበልጥም። ግን ያንተ አይል ጉድጓዱ ገብቷል። ፊቱ የሞላ ጸጉሩም ድፍን ጥቁር ነበር። የጸጉሩ ጥቁረት ካንተ ጋር ይቃረናል። የእርሱ ድፍን ጥቁር ያንተ በረዶ ነጭ ነው አለኝ። ድንጋጤ ሁለመናዬን ወረረው። ፈራሁ። የአንድ ሌሊት መከራ ይህን ያህል ለውጥ አመጣብኝ ብዬ ራሴን ተጠራጠርኩ። ጸጉሬን እንዳበስኩ ባለቤቴ ኒናስ እንዲሁ ታጠፋኝ ይሆን የሚል ፍርሃት ወረረኝ። ጓደኛዬ ጉዶ ምልክቶቼን እንዲሁ ይጠራጠር ይሆን አልኩ። ባለቤቴ ኒና አይታኝ በመደሰት ፋንታ በሁኔታዬ ተሸብራ ትደነግጥ ይሆን የሚል ፍርሃት ስጋት አለቀኝ አለ። እኔ በሐሳብ እንዴት ተዋጥኩ። ሽማግሌው ጨርቁን እያገላበጠ መለፍለፉን ቀጠለ። ዘላቂ ጥንካሬ ያለው ይመስለኝ ነበር። ጌታ ሮማኒ ያቺ እባብ መሳይ ሚስቱ ስትዋሸውና የመታመን ክብር ስትነፍገው የመጨረሻ ቅጣቷን ይሰጣታል ብዬ አስብ ነበር። ስለ ኒና ምን የሚያውቀው ነገር አለና ነው እንዲህ የሚያንቀዣብረው ይሄ ሞት የጠላው ሽማግሌ ብዬ ሰውነቴ በንዴት ረመጥ ተቃጠለ። ራሴን እንደምንም ተቆጣጠርኩና ትንፋሼ እየጋመ ለምንድን ነው የሰውየውን ባለቤት እንዲህ የጠሏት? የበደለችዎት ነገር አለ እንዴ? በትክክል ለምን እንደጠላኋት እነግርሃለሁ። አንድ ቀን በሰረገላዋ ብቻዋን ስትሄድ ፈረሶች ገፍትረው ረግጠው ከመሬት ደባለቁኝ። እንደ ማዘን በሁኔታ የተንከትክታ ሳቀች። እርሱ አብሯት ቢኖር ያዝንልኝ ነበር። እኔ ታዲያ አየኋት። ከንፈሯ፣ ጥርሷ፣ የፊቷ ትንሽነት ያችን የኔ ሚስት ትመስላለች። ለዚህ ነው ነጭ እባብ ያልኳት። የእኔዋ ሚስት እኔ ከተማ ወጥቼ እስክመለስ ታማኝነቷን አፍርሳ ጠበቀችኝ። የመጠጥ ቤት አዝማሪ በየመጠጥ ቤቱ እየዞረ ያጎረሱትን እያሞካሸ የሚኖር ጠብደል መልከ መልካም ጎረምሳ አቅፋ ያስኳት። የሚስቴ ሌባ ሲያየኝ ዘሎ ጉረሮዬን አነቀኝ። እኔ ወንድምህ አጥበለመልኩና ደረቱ ላይ ጉልበቴን አሳረፍኩ። እርሷ ተነስታ ስታይ ዓይኗ ፈጦ ጥርሷ ገጦ የምትናገረውን አጥታ አቀባቀብ ስትተነፍስ ዱላ እንደሚጠብቀው ሕፃን አልፎ አልፎ ምጥ አይነት ድምፅ ታሰማ ነበር። የውሽማዋን ዓይን እየጠበቅኩ እኔ ጉዳይ ካንተ አይደለም፣ ጥርሷን ባትገለፍጥልህ አትደፍረኝም። ካንተ የምፈልገው እዚህ ጥቂት ቆይተህ እንድትታዘብ ብቻ ነው ብዬ እጅና እግሩን ጥፍር አድርጌ እንዳይነቃነቅ አሰርኩት። ከዚያ ጩቤን አውጥቼ የባቄላ አበባ የሚመስለው ዓይኗ ወደ እሳትነት እስኪለወጥ ድረስ የስቃይ ጩኸቷ እስኪዘገንነኝ ድረስ የሚብለጨለጨው ስለት የሰውነቷ ውስጥ እያመላለስኩ የሕይወቷን ፍጻሜ አቀረብኩት። ውሽማዋ በደም የተነከረ ሬሳዋን እያየ ተንገፍግፎ አጓራ። የእርሷን ሕይወት በፈጸምኩት ጩቤ እርሱ የታሰረበትን ገመድ ቆርጬ ነፃ ለቀቅኩት። ሬሷን ውሰድ፣ ሸልሜሃለሁ። በወር ውስጥ አንተንም እንዲሁ ትከዳህ ነበር። እንዲያበደ ሰው የሚያደርገውን አጥቶ እያማጠ ሄዶ ሕግ አስከባሪዎችን ጠርቶ ተያዝኩ። እንዴታ እንደ ነፍሰ ገዳይ ተወንጅዬ ለፍርድ ቀረብኩ። ግን እኔ የፈጸምኩት ፍርድ እንጂ ወንጀል ስላላይደለ ደሞም ዳኛው እንደኔ ሚስት ስላለው በጥቂት ቀን ውስጥ ነፃ ተለቀቅኩ። ስለዚህ ያችን በቪላ ሮማኔ የምትኖረዋን ወይዘሮ የምጠላው ለዚሁ ነው። ከእኔዋ ሚስት ጋር ብዙ ነገራቸው ይመሳሰላል። የባሏ መሞት እኔን ለምን እንዲሁ አላውቅም፣ ግን እንደ እግር እሳት ይፈጀኛል። የሽማግሌውን ታሪክ እየዘገነነኝ ሰማሁት። ልቤን አልፎ አጥንቴ ድረስ ጤነኛ ያልሆነ ስሜት ተሰማኝ። ባለቤቴም ይህ ምስኪን ድሃ ሰው በማስቀየሟ ቀር አለኝ። እርሱ ብዙ ተናግሮ እኔ ምንም ስላልተናገርኩ ምን ታስባለህ? ስለ ቅጣቴ አምላክም ቢሆን ከዚህ የተሻለ ቅጣት አይሰጠኝም ነበር አለኝ። ባለቤትህን መቅጣቱ ባልከፋ ነበር። ነገር ግን አንተ ራስህን ወንጀል መፈጸም አልነበረብህም ብሎ አንባርቆብኝ፣ ወንጀለኛ አልከኝ? እንዴት ወንጀለኛ ትለኛለህ? አለኝ። ወንጀለኛዋስ እርሷ ናት። አስቀድማ እኔን ገደለችኝ። ሬሳዬ ውስጥ ሰይጣን ገብቶ ወንጀል አስፈጸመኝ። ከዚያን ጊዜ ወዲህ ሰይጣኑ አብሮኝ ይኖራል። ሞትም አልፈራው ተስቦ የማልሸሸው ለዚህ ነው።
ግን በቅርብ ሰይጣኑ ትቶኝ ይሄድና አንድ ባዶ ቦታ ወሸቃለሁ። እስከዚያ ግን በየማታው እንዲያየኋት የስቃይ ድምጿን እንደሰማሁ እኖራለሁ
አለኝና እየተቻኮለ ልብሱን ይመርጥልኝ ጀመር። ሁኔታው እየገባኝ ሄደ። ሴቶችን ሁሉ የጠላ እድሜው ሙሉ የተበሳጨ ሰው መሆኑ አሳዘነኝ።
ልክ ላንተ የሚገባ የአሳ አጥማጅ ልብስ አገኘሁልህ
አለና አመጣልኝ።
አሳ አጥማጁስ ሚስቱን ገድሏል
ብዬ ጠየቅኩት።
የለም፣ እሱ ፍርድን በእጁ መውሰድ የማይፈልግ ስለነበር ራሱን ገድሎ የሚስቱን ለዳኞች ትቶ ሞቷል።
ልብሱን ተቀብዬ ዋጋውን 4 ፍራንክ ከፈልኩ። የመልበሻ ክፍል አሳየኝና በሩን ከውስጥ ቆልፌ መልበስ ከመጀመሬ በፊት ፊቴን በመስታወቱ ውስጥ ለማየት አንገቴን ብቅ ማድረጌ የገዛ ፊቴ እንደ ጦር ወጋኝ። ሽማግሌው እንዳለው እኔም የ30 ዓመት ሽማግሌ ሆኛለሁ። የ20 ዓመት ስቃይ እንኳ እንዲህ ሊያደርግ አይችልም። ህመሙ ፊቴን መጦታል። አይኖቼ ጉድጓዳቸው ውስጥ ሸሽተው ገብተዋል። ፀጉሬ በሙሉ ሸብቷል። የወይን ሻጩ የደነገጠበትን ምክንያት ገባኝ። ለእኔው ራሴ እንኳን ራሴ መሆኔ ያጠራጠረኝ። ባለቤቴና ጓደኛዬ እንዴት ሊያውቁኝ እንደሚችሉ ግራ ገባኝ። ራሴን በራሴ ሚስኪን አልኩና እንባ ከዓይኔ ሳላስበው ዝርግፍ አለ። ራሴን በራሴ ማጽናናት ጀመርኩ። አይዞ ፋቢዮ አልኩት ራሴን። ሚስትህ ለጊዜው በሁኔታ መለዋወጥ ብትደነግጥም የደረሰብህን ስቃይ በማገናዘብ ትረዳዋለች። ወዲያው ፍቅሯን ደጋግማ ስትሰጥህ የአንድ ቀኑ መከራ እየተከፈለ ጸጉርህንም ዓይንህንና ፊትህንም እንደ ጥንቱ መልሰህ ያስተካክለዋል አልኩ። ተጣጥቤ የዓሣ አጥማጁን ልብስ ለበስኩ። ከመቃብር ቤት ያመጣሁትን የወርቅ መሐለቅ አዲሱ ልብስ ኪስ ከተትኩ። ሽበጤን በዓሣ አጥማጁ ቆብ ደብቄ ክፍሉን ከፍቼ ለሽማግሌው ታየሁት። ከድንጋጤው ብዛት የያዘውን ዕቃ ጥሎ
ኧረ እመቤቴ ማርያም፣ በወጣትነት ዘመንህ እንዴት ጎበዝና ያማረብህ ሰው ነበርክ
ብሎ ፍጥጥ ብሎ አየኝ።
የለም አንተ ሰው ጠንካራ ነህ። አሁንም ተፈለክ ጠላትህን መግደል ትችላለህ
አለኝ። ኪሴ የተረፉ 3 ፍራንኮች አውጥቼ እግር ሹራብ ይፈልጉልኝ ብዬ ያወለኩትን ልብስ በነፃ ወረወርኩለትና እየመረቀኝ እግር ሹራቡን አውጥቶ ሰጠኝ። ተላበስኩ። በኔፕልስ ከተማ ያልታየ አዲስ አለባበስና አዲስ ሰው መስዬ ቆምኩ። ለመውጣት ከተዘጋጀው በኋላ አንድ ሐሳብ መጣልኝ። ሁኔታዬ እንዲህ ተለዋውጦ ድንገት ኒና ብታየኝ አይጠና ሆዷ ስለሆነች በድንጋጤ ጉዳት ያገኛታል ብዬ መሸትሸት ሲል መሄድን መረጥኩ። ግቢዬም ስደርስ በዋናው በር አልገባም። በጀርባ ገብቼ ከአሽከሮቼ ለአንዱ አስረድቼ ኒናን ቀስ ብለው ነግረው ስለ ሁኔታዬ አለማምደው ብንገናኝ ይሻላል ብዬ ከራሴ ጋር ተወያየሁ። ሰላምታ ሰጥቼ ለወጣ ስል ሽማግሌው መጥቶ ክንዴን ያዝ ሲያደርገኝ ሊናገር የፈለገው ነገር መኖሩ ገባኝ።
ራቅ ያለ መንገድ ነው የምትሄደው
ብሎ ጠየቀኝ። በአዎንታ ራሴን አወዛወዝኩ።
ለማንም አልነግር፣ ሚስጥሩ አብሮኝ ይሞታል። ሴት ጋር ነው የምትሄደው?
ይህን ሲጠይቀኝ ጓጉንቸር የመሰለ ተንኮል ፈላጊ አይኑ መልሴን ለመረዳት ይቅበዘበዝ ጀመር። መልሴን ለመረዳት ይቅበዘበዝ ጀመር።
አዎን፣ ሴት ጋር ነው የሚሄደው።
እንደገና ክንዴን ጨበጥ ጨበጥ አደረገና
ክንድህ ገና እንደ ብረት የጠነከረ ነው። ሂድና ግደላት። ታማኝነትን ከነፈገች ግደላት
አለኝ።
እየሸኘኝ በራፉ ላይ ቆሞ እንደ ሰይጣን ጥፍራም ጣቱን እየነቀነቀ
እንደ መከርኩህ አድርግ
አለኝ። ስለተከታተላችሁኝ አመሰግናለሁ። ቻናላችንን subscribe እንዲሁም like በማድረግ ቤተሰብ እንድትሆኑ ጋብዛለሁ። ክፍል 4 ይህን ይመስላል። ክፍል 5 በቅርብ ቀን። መልካም ጊዜ።